ቃልህ ቃልህ ከማር ይልቅ ይጣፍጣል።
ሰላም ለእናንተ ይሁን የተወደዳችሁ የእግዚአብሔር ቤተሰቦች፣ የጌታ ጸጋና ሰላም ይብዛላችሁ። ዛሬም እንደ እግዚአብሔር ፈቃድ ተመልሰን ተገናኝተናል። እግዚአብሔር ዛሬም እጅግ መልካም ጊዜ እንደሚሰጠን አምናለሁ። ዛሬ ከኔ ጋር አብረን የምናሳልፈው የእግዚአብሔርን ድምፅ መስማት ወይንም የመንፈስ ቅዱስን ድምፅ ስለ መስማት ነው። ዛሬ ለተወሰኑ ደቂቃዎች አብረን የምንቆየው የእግዚአብሔርን ድምፅ እንዴት መስማት እንችላለን የሚሉትን ሀሳቦችን አብረን እናነሳለን። እግዚአብሔር መልካም አምላክ ነው። መልካም ጊዜ ይሰጠናል። ወደ ዛሬው ትምህርታችን ከመግባታችን በፊት ሁላችንም ይህንን የ YouTube channel subscribe በማድረግ እንጀምራለን ማለት ነው። ሁላችንም ይህንን የ YouTube channel subscribe አድርገን ቤተሰብ በመሆን እንጀምራለን። ምናልባት ይህንን የ YouTube channel ቤተሰብ ያልሆናችሁ ሁላችሁም subscribe እንድታደርጉ፣ ይህ ትምህርት ደግሞ ለብዙዎች እንዲደርስ like ማድረግ እንዳትረሱ። Like ስናደርግ ብዙዎች እንዲያዩት፣ ብዙዎች ይህንን ትምህርት እንዲማሩ እድል ስለሚሰጥ ሁላችሁም like እንድታደርጉ በጌታ ፍቅር እጠይቃችኋለሁ። ብዙ ሰዎች ደግሞ subscribe እያደረጉ ስላልሆነ ምን ያህል subscriber እንዳለ አሁን እያያችሁን ያላችሁትና ሁላችንም ተባብረን subscribe ካደረግን ይህንን ቻናል ማሳደግ እንችላለን እና ጌታ አምላክ ለምትሰጡት ምላሽ ይባርካችሁ፣ ጸጋውን ያብዛላችሁ። ወደ ዛሬው ትምህርታችን እንገባለን። ዛሬ ስለ እግዚአብሔር ድምፅ እንዴት መስማት እንችላለን የሚሉትን ሀሳቦችን ነው የምናነሳው። ለመግቢያ እንዲሆነን ዮሐንስ ወንጌል ምዕራፍ 10 ከቁጥር 22 ጀምሮ ያለውን የእግዚአብሔርን ቃል አብረን እናነባለን። ምዕራፍ 10 ከቁጥር 22 ጀምሮ እንደዚህ ይላል። በጌታ በኢየሱስ ስም አነባለሁ። በኢየሩሳሌምም የመቅደስ መታደስ በዓል ሆነ፣ ክረምትም ነበረ። ኢየሱስም በመቅደስ በሰለሞን ደጅ መመላለሻ ይመላለስ ነበር። አይሁድም እርሱን ከበው እስከ መች ድረስ በጥርጣሬ ታቆየናለህ? አንተ ክርስቶስ እንደሆን ገልጠህ ንገረን አሉት። ኢየሱስም መለሰላቸው እንዲህ ሲል ነገርኳችሁ፣ አታምኑም። እኔ በአባቴ ስም የማደርገው ሥራ ይህ ስለ እኔ ይመሰክራል። እናንተ ግን እንደነገርኳችሁ ከበጎቼ ስላልሆናችሁ አታምኑም። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። እኔም የዘላለም ሕይወትን እሰጣቸዋለሁ፣ ለዘላለምም አይጠፉም፣ ከእጄም ማንም አይነጥቃቸው ብሎ ይናገራል። እና በዚህ ስፍራ ላይ አሁን ባነበብነው ክፍል ላይ መቼም አይሁዶች ጌታችን ኢየሱስ ክርስቶስን ለመክሰስ እሱን ለማጥፋት ብዙ አይነት ጥያቄዎችን እየጠየቁት እንደነበረ እናውቃለን። ስለዚህ አሁን በዚህ ስፍራ ጌታችን ኢየሱስ ክርስቶስን የጠየቁት ጥያቄ አለ። እስከ መች ድረስ በጥርጣሬ ታቆየናለህ? አንተ ኢየሱስ መሆንህን፣ መሲህ መሆንህን፣ ይመጣል የተባለው መሲህ አንተ መሆንህን ገልጠህ ንገረን ብለው ሲናገሩት እናያለን። ስለዚህ ጌታችን ኢየሱስ ክርስቶስ የመለሰላቸው ምላሽ አለ። ነገርኳችሁ አላቸው፣ አታምኑም። እኔ በአባቴ ስም የማደርገው ስራ ይህ ስለ እኔ ይመሰክራል። ስለዚህ ኢየሱስ ክርስቶስ መሲህ ስለመሆኑ የሚሰራው ስራ፣ የሚያደርጋቸው ነገሮች ያንን እንደሚገልጡ ወይንም መሲሁ የሚሰራውን ስራ ነው እየሰራው ያለሁት፣ መሲሁ የሚያደርገውን ነገር ነው እያደረግኩ ያለሁት። ይህንን ብታዩ ማን እንደሆንኩ ታውቁ ነበር አለና ነገር ግን አለ ይሄንን እንዳታውቁ የሆናችሁበት አንድ ነገር አለ። ማለት ኢየሱስ ክርስቶስ መሲህ መሆኑን፣ ኢየሱስ ክርስቶስ ከእግዚአብሔር ዘንድ የመጣው አዳኝ መሆኑን እንዳያውቁ ያደረጋቸው ነገር አንድ ነገር እንዳለ ኢየሱስ ክርስቶስ በዚህ ስፍራ ላይ ይናገራል። ያ ምንድን ነው? በጎቼ አይደላችሁም ይላቸዋል። እኔን የምትከተሉ በጎቼ አይደላችሁም ብሎ ሲናገራቸው እናያለን። ከዛ ቀጠል አለና ምን አለ? እናንተ በጎቼ ስላልሆናችሁ አይገባችሁም፣ አታውቁም አለ። ነገር ግን አለና በጎቼ ድምፄን ይሰማሉ አለ። ድምፅ መስማት ብቻ ሳይሆን ይከተሉኝማል አለ። ስለዚህ ኢየሱስ ክርስቶስ ድምፁን የሚሰሙት በጎቹ እንደሆኑ፣ የእሱን ድምፅ መስማት እንደሚችሉ፣ መስማት ብቻ ሳይሆን ሰምተው ያ ድምፅ ወደ መጣበት ደግሞ እንደሚከተሉት ሲነግራቸው እናያለን። እናንተ ግን ከበጎቼ ስላልሆናችሁ አታምኑም፣ በጎቼ ግን አለ ድምፄን ይሰማሉ፣ እኔም አውቃቸዋለሁ ይከተሉኝማል አለ። እኔም የዘላለምን ሕይወት እሰጣቸዋለሁ፣ ለዘላለምም አይጠፉም፣ ከእጄ ማንም አይነጥቃቸውም አለ። ስለዚህ በጎች የሆኑት የእሱን ድምፅ መስማት ይችላሉ ማለት ነው። የእርሱን ድምፅ መስማት ብቻ ሳይሆን ይከተሉታል ማለት ነው። እርሱም ደግሞ ፈጽሞ ላይተዋቸው፣ ፈጽሞ ላይጥላቸው እንደያዛቸው ደግሞ ይናገራል። ከእጄ ማንም አይነጥቃቸውም ማለት በጎቹን ማንም ከሱ እጅ ሊነጥቃቸው፣ ማንም ከሱ እጅ ሊወስዳቸው እንደማይችል ይናገራል ማለት። ስለዚህ ይህንን ሐሳብ ያነሳሁት ለምንድን ነው? ድምፅ መስማት የሚችሉት በጎች የሆኑ፣ ድምፅ መስማት የሚችሉት የእሱ ተከታዮች የሆኑት ድምፁን መስማት እንደሚችሉ ጌታችን ኢየሱስ ክርስቶስ በዚህ ስፍራ ላይ ይናገረናል ማለት ነው። ጌታ ኢየሱስ የተባረከ ይሁን። ስለዚህ ድምፅ የሚሰሙ ሰዎች፣ የእግዚአብሔርን ድምፅ፣ የመንፈስ ቅዱስን ድምፅ የሚሰሙ ሰዎች እጅግ በጣም ብዙ ነገር የሚያተርፉ ሰዎች ናቸው። ብዙ ነገር ያተርፋሉ በሕይወታቸው። እኛ ደግሞ ክርስቲያኖች ድምፅ የመስማት፣ የእግዚአብሔርን ድምፅ መስማት፣ የመንፈስ ቅዱስን ድምፅ መስማት የተሰጠን በረከት ነው። እግዚአብሔር የሰጠን በረከት ነው። ድምፅ መስማት እንችላለን፣ የተሰጠን በረከት ስለሆነ ማለት ነው። በጎች እስከሆንን ድረስ ድምፁን የመስማት መብት አለን። ድምፁን የመስማት በረከት አለን። ስለዚህ ለእኛ ለክርስቲያኖች የእግዚአብሔርን ድምፅ ለመስማት እግዚአብሔር የሰጠን ስጦታችን ነው። ድምፁን እንድንሰማ ተፈቅዶልናል ማለት ነው። ስለዚህ ይህንን ድምፅ የሚሰሙ፣ የእግዚአብሔርን ድምፅ የሚሰሙ፣ የመንፈስ ቅዱስን ድምፅ የሚሰሙ ሰዎች ደግሞ እጅግ በጣም ብዙ ነገሮችን በሕይወታቸው የሚያተርፉ ሰዎች ናቸው። አሁን ለምሳሌ ድምፅ የሚሰሙ ሰዎች እምነታቸውን ይንከባከባሉ። ጌታ የተባረከ ይሁን። አያችሁ፣ የእግዚአብሔርን ድምፅ የሚሰሙ ሰዎች እምነታቸውን ይንከባከባሉ። ምንም አይነት እምነታቸውን የሚያጎድል፣ እምነታቸውን የሚያጠፋ ነገር እንዳይመጣ ያደርጋሉ። ለምን? ድምፅ እየሰሙ ስለሚንቀሳቀሱ፣ ድምፅ እየሰሙ ስለሚያገለግሉ፣ ድምፅ እየሰሙ ስለሚወጡና ስለሚገቡ እምነታቸው በእግዚአብሔር ድምፅ ውስጥ የተከበበ የተጠበቀ ይሆናል ማለት ነው። ድምፅ እየሰሙ ይንቀሳቀሳሉ። እምነታቸው በጣም ጠንካራ፣ በጣም የተጠበቀ እንዲሆን ማድረግ ይችላሉ ማለት ነው፣ ድምፅ የሚሰሙ ሰዎች። ሁለተኛው ደግሞ ለየትኛውም ነገር ውሳኔ በሚወስኑበት ሰዓት ላይ የሚወስኑትን ውሳኔ ዝም ብለው ከመሬት ተነስተው አይወስኑም። ድምፅ ሰምተው በጥበብ ነው ውሳኔያቸውን የሚወስኑት። ስለዚህ ድምፅን የሚሰሙ ሰዎች የሚወስኑት ውሳኔ ነገ ለጥፋት የሚሆን፣ ነገ ለወቀሳ የሚሆን፣ ነገ ለምን አደረግኩ የሚሉበት ሳይሆን ትክክለኛ የሆነ ውሳኔ መወሰን ይችላሉ። ምክንያቱም ከመወሰናቸው በፊት የእግዚአብሔርን ድምፅ ሰምተው እግዚአብሔር በዛ ነገር ላይ ውሳኔ ሲሰጥ እግዚአብሔር ትክክል ነው አድርግ፣ ትክክል ነው አታድርግ፣ ትክክል ነው በቃ ይሄንን እየሰሙ በቃ እግዚአብሔር ትክክል ነው ካለ ያደርጋል፣ ትክክል አይደለም ካለ ያን ነገር ይተዋል። ስለዚህ በዛ መንገድ ስለሚንቀሳቀሱ እያንዳንዱ ነገር ሲወስኑ በጥበብ ይወስናሉ ማለት ነው። በሚወስኑት ነገር ላይ ደግሞ ጸጸትና የሆነ ልክ አይደለም የሚል ስሜት አይሰማቸው። ምክንያቱም ድምፅ ሰምተው ድምፅ ከሰሙበት ውሳኔ ስለሚወስኑ፣ ከዛ ከሚሰሙት ነገር ስለሚወስኑ፣ ከእግዚአብሔር ድምፅ ተነስተው ነገሮችን ስለሚወስኑ ምንም አይነት ቅሬታ አይሰማቸውም ማለት ነው። ስለዚህ ድምፅ መስማት እጅግ በጣም ወሳኝ ነገር ነው። የእግዚአብሔርን ድምፅ መስማት፣ የእግዚአብሔርን ድምፅ ሰምቶ መውጣት መግባት እጅግ በጣም በረከት ነው ማለት ነው። ስለዚህ ይህንን ድምፅ፣ የእግዚአብሔርን ድምፅ እንዴት ነው መስማት የምንችለው? እንዴት ድምፁን ለመስማት ራሳችንን ማሳደግ አለብን? እንዴት ራሳችንን በዛ ነገር ላይ ማጎልበት አለብን? እንዴት ማደግ አለብን? ለሚሉት እጅግ በጣም ወሳኝ የሆኑ አምስት ነጥቦችን እናነሳለን። እነዚህን አምስት ነጥቦችን በህይወታችን ዕለት ዕለት የምንተገብራቸው ከሆነ፣ ዕለት ዕለት በህይወታችን የምንለማመዳቸው ከሆነ አትጠራጠሩ፣ የእግዚአብሔርን ድምፅ በጣም ጥሩ በሆነ ጥርት ባለ መንፈሳዊ ጆሮ መስማት እንችላለን ማለት ነው። ስለዚህ በእነዚህ አሁን የምናነሳቸውን አምስት ነገሮችን በህይወታችን እጅግ በጣም አድርገን መለማመድ አለብን ማለት ነው። የመጀመሪያው የእግዚአብሔርን ድምፅ ለመስማት መጀመሪያ ማድረግ ያለብን ነገር ምስጋናና አምልኮ ለእግዚአብሔር ማቅረብ አለብን። አምልኮና ምስጋና ወደ እግዚአብሔር ፊት የመግቢያ በር ናቸው። አያችሁ፣ እግዚአብሔርን በምስጋና እግዚአብሔርን በአምልኮ በምናመሰግንበትና በምናመልክበት ጊዜ አንድ ነገር እያደረግን ያለ ነው። የእግዚአብሔርን የመገኘቱን የህልውናውን በር እያንኳኳን ያለ። ስናመሰግን በሩን እያንኳኳን ያለ። ስናመሰግን ወደ እግዚአብሔር ህልውና ለመግባት ድምፁ ወዳለበት፣ የእግዚአብሔር ድምፅ ወደሚሰማበት ራሳችንን ወደዛ እያቀረብን ነው ያለ ነው ማለት ነው። ስለዚህ ሁልጊዜም የእግዚአብሔርን ድምፅ መስማት የሚፈልግ ሰው አንድ ነገር በህይወቱ ላይ መኖር አለበት። የምስጋና ህይወት፣ እግዚአብሔርን የማመስገን ህይወት፣ እግዚአብሔርን የመባረክ ህይወት፣ በጣም በጣም እጅግ በጣም ጥልቅ የሆነ የአምልኮ መንፈስ፣ የአምልኮ ህይወት ሊኖረው ያስፈልጋል። ምክንያቱም እነዚህ ነገሮች ወደ እግዚአብሔር እንድንገባ በሮች ናቸው። በር እንዲከፈትልን የሚያደርጉ ነገሮች ናቸው ማለት ነው። ስለዚህ ይህንን ነገር እጅግ በጣም በህይወታችን መለማመድ አለብን። መዝሙረ ዳዊት ምዕራፍ 100 ላይ፣ የዳዊት መዝሙር ላይ ምዕራፍ 100 ቅንፍ 100 ላይ እንደዚህ የሚል ቃል አለ። እንደዚህ ይላል፣ ምድር ሁሉ ለእግዚአብሔር እልል በሉ፣ በደስታም ለእግዚአብሔር ተገዙ ካለ በኋላ በሐሴትም ወደፊቱ ግቡ፣ እግዚአብሔር እርሱ አምላክ እንደሆነ እወቁ እያለ ይናገራል። ምድር ሁሉ እግዚአብሔርን እልል በሉ፣ በደስታም ለእግዚአብሔር ተገዙ፣ በሐሴትም ወደፊቱ ግቡ ይላል። ስለዚህ አያችሁ፣ በሐሴት ወደፊቱ ለመግባት መንፈስ በዚህ ስፍራ ላይ እግዚአብሔር ቃል የሚናገረን በደስታም ለእግዚአብሔር ተገዙ፣ ምድር ሁሉ ለእግዚአብሔር እልል በሉ፣ በምስጋና በሐሴት በደስታ ወደ እግዚአብሔር ግቡ ብሎ ሲናገረን እናያለን። ስለዚህ በሐሴት ወደፊቱ ለመግባት፣ በምስጋና ወደፊቱ ለመግባት የእግዚአብሔር ድምፅ ለመስማት እጅግ በጣም ወሳኝ የሆነው ነገር ምስጋና እንደሆነ በዚህ ስፍራ ላይ እናገኛለን ማለት። ከዛ በኋላ ምን ይላል? እርሱ ሰራን እኛም አይደለንም፣ እኛስ ሕዝቡ የማሰማሪያውም በጎች ነን። ወደ ደጆቹ በመገዛት አለ። ወደ ደጆቹ በመገዛት ወደ አደባባዮቹም በምስጋና ግቡ ይላል። ክብር ለኢየሱስ ይሁን። አያችሁ። ስለዚህ ወደ እግዚአብሔር አደባባይ ወደ እግዚአብሔር ደጅ ለመግባት በዚህ ስፍራ ለምንድን ነው ያለው? በምስጋና ግቡ አለ። በምስጋና ግቡ፣ ወደ ደጆቹም በመገዛት ወደ አደባባዮቹም በምስጋና ግቡ ብሎ ሲናገርና እግዚአብሔር ቸር ምሕረቱም ለዘላለም እውነቱም ለልጅ ልጅ ነውና ብሎ ይናገረናል። ስለዚህ ድምፅ መስማት የሚፈልግ ሰው፣ የመንፈስ ቅዱስን ድምፅ ለመስማት የእግዚአብሔርን ድምፅ ለመስማት የሚፈልግ ሰው እጅግ በጣም በሕይወቱ እግዚአብሔርን የማመስገን ሕይወት ሊኖረው ያስፈልጋል። እጅግ በጣም ጥልቅ የሆነ የአምልኮ ሕይወት ሊኖረው ያስፈልጋል። እነዚህ ነገሮች አሁን በእግዚአብሔር ቃል ውስጥ እንዳነበብነው ወደ አደባባዮቹ አቸው የእግዚአብሔር ድምፅ በእግዚአብሔር አደባባይ ውስጥ ነው ያለው፣ በክብር ውስጥ ነው ያለው፣ በሕልውና ውስጥ ነው ያለው። ወደዚህ ደግሞ ለመግባት እጅግ በጣም እግዚአብሔርን የማመስገን የመባረክ እግዚአብሔርን ስሙን ከፍ የማድረግ እጅግ በጣም እግዚአብሔርን የማምለክ መንፈስ ሊኖረን ያስፈልጋል። ስለዚህ ይሄንን ዕለት ዕለት ስንለማመደው፣ ዕለት ዕለት ስናደርገው፣ ዕለት ዕለት በእግዚአብሔር ፊት እግዚአብሔርን ስናመሰግነው ይሄ ወደ እግዚአብሔር ደጆች እያቀረበን እያቀረበን ድምፁን ወደ መስማት ጆሮቻችን እየጠሩ እየጠሩ በጣም እያጠራ ወደፊቱ ጠጋ እንድንል ያደርጉናል ማለት ነው። ጌታ ለዘላለም የተባረከ ይሁን። የመጀመሪያው ይሄ ነው። ሁለተኛው ደግሞ የእርሱን መገኘት መለማመድ አለብን። የመንፈስ ቅዱስን ሕልውና መለማመድ አለብን።
ይህንን የምናደርግ ከሆነ እጅግ በጣም የእግዚአብሔርን ድምፅ ወደ መስማት እናድጋለን ማለት የእርሱን መገኘት መለማመድ፣ ለመንፈስ ቅዱስ ያለንን ትኩረት መጨመር፣ ይሄ የእግዚአብሔርን ድምፅ እንድንሰማ እጅግ በጣም ይረዳናል ማለት ነው። የእግዚአብሔርን ሕልውና የማንለማመድ ከሆነ፣ የእግዚአብሔርን መገኘት የማንለማመድ ከሆነ ከእግዚአብሔር ድምፅ እየጠፋን እየራቅን ነው የምንሄደው። ስለዚህ ሁልጊዜ ድምፁን ለመስማት ወደ እሱ ለመቅረብ ሕልውናውን መለማመድ ያስፈልጋል። መናፈቅ ያስፈልጋል። ዕለት ዕለት ወደ መገኘቱ፣ ዕለት ዕለት ወደ ሕልውናው መቅረብ፣ የእግዚአብሔርን ሕልውና መናፈቅ፣ መንፈስ ቅዱስን መናፈቅ፣ መገኘቱን መናፈቅ እጅግ በጣም ወሳኝና አስፈላጊ ነገር ነው ማለት ነው። ስለዚህ ሁለተኛው ይሄ ነው፣ የእግዚአብሔርን ሕልውና መለማመድ፣ ክብሩን መለማመድ፣ ወደ መንፈሱ እጅግ በጣም መጠጋት፣ መንፈስ ቅዱስን መናፈቅ እጅግ በጣም አስፈላጊና ወሳኝ ነገር ነው ማለት ነው። ክብር ለእግዚአብሔር ይሁን። ኢየሱስ ለዘላለም ጌታ ነው። ዮሐንስ ወንጌል ምዕራፍ 15 ላይ የእግዚአብሔር ቃል አንድ ነገር ያስተምረናል። ዮሐንስ ወንጌል ምዕራፍ 15 እንዲህ ይላል፣ ከቁጥር 4 ጀምሬ ላንብብ። እንዲህ ይላል፣ በእኔ ኑሩ፣ እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም ይላል። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል ይላል የእግዚአብሔር ቃል። አያችሁ፣ የእርሱን መገኘት መለማመድ። ሁልጊዜ የእግዚአብሔር ጥገኞች ነን። ሁልጊዜ የመንፈሱ ጥገኞች ነን። ሁልጊዜ በእግዚአብሔር ሕልውና ውስጥ የምንኖር ሰዎች ነን። ከዚህ ውጭ ከሆንን ኢየሱስ ክርስቶስ ምን አለ? በእኔ ባትኖሩ አለ ፍሬ ልታፈሩ አትችሉም አለ። ግን በእኔ ብትኖሩ ፍሬ ታፈራላችሁ አለ። ምክንያቱም የእግዚአብሔርን ድምፅ እየሰማን ስለምንንቀሳቀስ፣ በእርሱ ሆነን ድምፁን እየሰማን ስለምንቀጥል የምንሰማው ድምፅ ደግሞ ስንተገብረው ፍሬ እንድናፈራ ያደርጋል። ጌታ የተባረከ ይሁን። ስለዚህ የእርሱን መገኘት በምንለማመድበት ሰዓት ላይ የእግዚአብሔርን ድምፅ ለመስማት እጅግ በጣም ቅርብ እንሆናለን ማለት ነው። ጌታችን ለዛ ነው በእኔ ኑሩ ያለው። አያችሁ፣ በእርሱ ስንኖር እርሱ አጠገብ ነው የምንሆነው። ጠጋ ብለን ከእርሱ ጋር ነው የምንሆነው። በእኔ ኑሩ ስላለ በእርሱ ስንኖር እሱ ጋር ስለምንሆን የሚናገረንን ድምፅ ዕለት ዕለት መስማት እንችላለን። የእሱን ድምፅ ለመስማት ጆሮቻችን active ይሆናሉ ማለት ነው። የእግዚአብሔርን ድምፅ የሚሰማ አሁን ጌታችን ኢየሱስ ክርስቶስ በዚህ ስፍራ ላይ እንዳለው በእኔ ኑሩ እንዳለን በእርሱ ብንኖር የእርሱን ድምፅ እየሰማን ስለምናገለግል፣ የእርሱን ድምፅ እየሰማን ያንን የሰማነውን ድምፅ ስለምንኖር እጅግ በጣም ሕይወታችን ፍሬያማ ይሆናል ማለት ነው። ለፍሬያማነት ወይም ፍሬያማ የሆነ አገልግሎት፣ ፍሬያማ የሆነ ሕይወት ለመኖር የእግዚአብሔርን ድምፅ መስማት እጅግ በጣም ወሳኝ ነገር ነው። ድምፁን ሰምታችሁ ስትተገብሩ፣ ድምፁን ሰምታችሁ ስታገለግሉ፣ ድምፁን ሰምታችሁ ስትሰሩ ነገራችሁ ሁሉ በረከት ያለው ፍሬያማ ይሆናል ማለት ነው። ስለዚህ በእኔ ኑሩ አለን ጌታችን ኢየሱስ ክርስቶስ። ሕልውናውን ዕለት ዕለት መለማመድ፣ ጌታችን በመንፈሱ አብሮን እንዳለ ሁልጊዜ እንዲሰማን ሁልጊዜ እሱን መፈለግ፣ ሁልጊዜ ከእሱ ጋር ጊዜ ማሳለፍ፣ ሁልጊዜ ወደ እሱ መጠጋት እጅግ በጣም አስፈላጊ ነገር ነው። ስለዚህ አንደኛውን በምስጋናና በአምልኮ አልን። ሁለተኛው ደግሞ የእርሱን መገኘት ወይንም መንፈሱን ሁልጊዜ መጠማትና ወደ ሕልውና ሁልጊዜ መቅረብ የእግዚአብሔርን ድምፅ እንድንሰማ በጣም active ያደርገናል ማለት ነው። ጌታ ኢየሱስ ለዘላለም የተባረከ ይሁን። ሶስተኛው ሀሳብ ደግሞ የእግዚአብሔርን ቃል ማንበብ፣ ቅዱሳት መጻሕፍትን ማንበብ። ይሄ የእግዚአብሔርን እውነት እንድናውቅ ያደርገናል። አያችሁ፣ መንፈስ ቅዱስ የሚናገረንን ድምፅ፣ መንፈስ ቅዱስ የሚናገረንን የእሱን ድምፅ እጅግ በጣም እንድንለይ፣ እንድናውቅ፣ የእግዚአብሔር ድምፅ እንደሆነ በጣም እንድንለይ የሚያደርገን የእግዚአብሔርን ቃል ዕለት ዕለት ስንሞላ ነው። ምክንያቱም ብዙ አይነት ድምፆች አሉ። የሰይጣን ድምፅ አለ፣ የኛው የራሳችን የስጋችን ድምፅ አለ። በጣም ብዙ አይነት ድምፆች አሉ። ከነዚህ ሁሉ በእኛ ህይወት ላይ የሚመጡ ድምፆችን ለይተን የእግዚአብሔር መሆኑን ደግሞ በደንብ አድርገን የምናውቅበት ይሄ የእውነት ቃል የሆነው የእግዚአብሔር ቃል፣ የድምፆች ሁሉ መፈተሻ፣ የድምፆች ሁሉ ማጣሪያ ይሄ የእግዚአብሔር ቃል ነው። የእግዚአብሔርን ቃል የተሞሉ ሰዎች የትኛውም ድምፅ ቢመጣ አይስቱም። ምክንያቱም የሚመጣውን ድምፅ ሁሉ በዚህ በእግዚአብሔር ቃል ስለሚመዝኑ እጅግ በጣም ለይተው ያውቃሉ ማለት። ስለዚህ የእግዚአብሔርን ድምፅ ለመስማት ይሄ የእግዚአብሔር ድምፅ ነው ብለን እንድንወስን የሚያደርገን የእግዚአብሔርን ቃል ስንሞላ ነው። የእግዚአብሔር ቃል ስትሞሉ ድምፁን ትለያላችሁ። ጌታችን ኢየሱስ ክርስቶስ ቅድም ባነበብነው ክፍል ላይ ምዕራፍ 10 ላይ ዮሐንስ ወንጌል ላይ ምን የሚል ቃል አለ? ቁጥር 27 ላይ እንዲህ ይላል፣ ላንብበው። በጎቼ ድምፄን ይሰማሉ አለ፣ እኔም አውቃቸዋለሁ ይከተሉኝማል አለ። አያችሁ፣ በጎቼ ድምፄን ይሰማሉ እኔም አውቃቸዋለሁ ይከተሉኝማል፣ እኔም የዘላለም ሕይወትን እሰጣቸዋለሁ ለዘላለምም አይጠፉም አለ፣ ከእጄ ማንም አይነጥቃቸው። ስለዚህ በጎቼ ድምፄን ይሰማሉ አለ። አያችሁ፣ ይሄ ከመቀራረብ እሱን ከማወቅ የሚመጣ ነው። ይከተሉኝማል እኔም አውቃቸዋለሁ። አያችሁ፣ በበጎቹና በእሱ መካከል ያለው ህብረት እርስ በእርስ እንዲተዋወቁ አድርጓቸዋል። አሁን ለምሳሌ በጣም የምታውቁት ሰው፣ በጣም የቅርባችሁ የሆነ ሰው ከውጪ ሆኖ ድምፁን ሲያሰማ እከሌ ነው ለማለት ፊቱን ማየት አይጠበቅባችሁ። አብሯችሁ ከመዋላችሁ የተነሳ፣ በጣም ከመቀራረባችሁ የተነሳ እሱን ማየት አያስፈልግም። እሱን እከሌ ነው ብሎ ቀይ ነው፣ ጥቁር ነው፣ ረዥም ነው ማየት አያስፈልግም። ነገር ግን ከውጪ ሆኖ ድምፁን ስትሰሙ ይሄ እከሌ ነው ብላችሁ ትናገራላችሁ ማለት ነው። ይሄንን ማድረግ የቻላችሁት አብራችሁ ከመዋል፣ አብራችሁ ካላችሁ ህብረት የተነሳ ነው ያንን ውሳኔ ያንን ነገር ማድረግ የቻላችሁ። ልክ እንደዛው ከእግዚአብሔር ቃል ጋር እጅግ በጣም ጊዜ የምናጠፋ ከሆነ፣ የእግዚአብሔር ቃል ጓደኛችን ካደረግነው፣ የእግዚአብሔርን ቃል የኛ ማንነት ካደረግነው የሚመጣው ድምፅ የእግዚአብሔር ይሁን የማን ይሁን ለይተን እናውቃለን። ይሄ የእግዚአብሔር ድምፅ ነው ብለን መለየት እንችላለን። ስለዚህ ጌታችን ኢየሱስ ክርስቶስ እነርሱም ይከተሉኛል እኔም አውቃቸዋለሁ ድምፄን ይሰማሉ ሲል ሁለቱም ያላቸው ህብረት አለ፣ የመተዋወቅ ህብረት። በጎቹም ያውቁታል፣ እርሱም ያውቃቸዋል። እነሱም አውቀውት ነው የሚከተሉት ማለት ነው። ስለዚህ የበጎቹን ድምፅ የሚሰማው እጅግ በጣም ስለተቀራረቡ ነው። በጎቹም የእሱን ድምፅ የሰሙት እጅግ በጣም ስለተቀራረቡ ነው ማለት ነው። ስለዚህ የእግዚአብሔርን ቃል በደንብ ስናውቅ ወደሱ እጅግ በጣም ስለምንቀርብ፣ ስለምንተዋወቅ፣ ጓደኛ ስለምንሆን የሚመጣውን ድምፅ መለየት እንችላለን ማለት ነው። ስለዚህ በጎቼ ድምፄን ይሰማሉ ይከተሉኛል እኔም አውቃቸዋለሁ እንዳለ እኛም ከእሱ ጋር እጅግ በጣም መተዋወቅ፣ እጅግ በጣም መግባባት፣ እጅግ በጣም አንድ መሆን መቻል አለብን ማለት። ይህንን ማድረግ የምንችለው ደግሞ ከቃሉ ጋር ጊዜ ስናጠፋ፣ ከቃሉ ጋር ህብረት ሲኖረን፣ እጅግ በጣም እያወቅነው፣ እጅግ በጣም እየተጠጋን ነው፣ እጅግ በጣም ጓደኛ እየሆንን እንሄዳለን ማለት ነው። ጌታ ለዘላለም የተባረከ ይሁን። ስለዚህ ሶስተኛው ሀሳብ የእግዚአብሔርን ቃል እጅግ በጣም ማንበብ፣ ማጥናት፣ ወደ እግዚአብሔር ቃል እጅግ በጣም መቅረብ ወሳኝና ወሳኝ ነገር ነው ማለት ነው። ጌታ ለዘላለም የተባረከ ይሁን። ቆላስይስ ምዕራፍ 3 ቁጥር 16ን ስታነቡ ምንድን ነው የሚለው? የእግዚአብሔር ቃል በሙላት ይኑርባችሁ ይላል። አያችሁ፣ የእግዚአብሔር ቃል በሙላት ሲኖርብን እግዚአብሔርን በደንብ እናውቀዋለን። እግዚአብሔርን በደንብ አድርገን እንለማመደዋለን። እግዚአብሔር ሲናገር ድምፁን በደንብ አድርገን እንለያለን ማለት ነው። በደንብ አድርገን ወደ እግዚአብሔር እየተጠጋን እሱን እየመሰልን እንሄዳለን ማለት ነው። ስለዚህ የእግዚአብሔር ቃል በሙላት በውስጣችን ሊኖር ያስፈልጋል ማለት። ሶስተኛው ይሄ ነው። የእግዚአብሔርን ድምፅ ለመስማት እጅግ በጣም ወሳኝ የሆነው ሶስተኛው የእግዚአብሔርን ቃል ማንበብና ማወቅ እጅግ በጣም ወሳኝ ነገር ነው ማለት ነው። አራተኛው አራተኛው ነገር የእግዚአብሔርን ድምፅ ለመስማት እጅግ በጣም መለማመድና ማወቅ ያለብን ነገር አራተኛው ነገር ንስሐ ነው። ንስሐ የግንኙነት ከእግዚአብሔር ጋር ያለንን ግንኙነት እንቅፋት ማስወገጃ መንገድ አያችሁ። ንስሐ በእግዚአብሔር ፊት ንስሐ የማንገባ ከሆነ የእግዚአብሔር ሕልውና፣ የእግዚአብሔር ድምፅ፣ የእግዚአብሔር አብሮነት ከኛ እየሸሸ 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 እየራቀ እንዲሄድብን እናደርጋለን። ስለዚህ እጅግ በጣም በእግዚአብሔር ፊት በንስሐ መቅረብ አለብን። የትኛው እግዚአብሔርን ከኛ የሚያርቅ ነገር ከህይወታችን ቆርጠን ማንሳት አለብን። በንስሐ በእግዚአብሔር ፊት ሆነን ራሳችንን ለእግዚአብሔር ማሳየት አለብን። እግዚአብሔር ሆይ በፊት የበደልኩ፣ ያሳዘንኩ፣ አንተን እግዚአብሔርን ያስከፋሁክ ነገር፣ ድምፅህ፣ ህልውና፣ መገኘት ከኔ እንዲርቅ የሚያደርጉ ነገሮችን ከኔ ህይወት ላይ አስወግድ ብለን በንስሐ በእግዚአብሔር ፊት መቅረብ እጅግ በጣም ወሳኝ ነው። ይሄ የእግዚአብሔር ድምፅ ከኛ እንዳይርቅ፣ የእግዚአብሔርን ድምፅ እንድንሰማ፣ ወደ እግዚአብሔር እንድንቀርብ ያደርገናል ማለት ነው። ስለዚህ ንስሐ ከሌለ በህይወታችን በእግዚአብሔር ፊት በንስሐ የማንቀርብ፣ የንስሐ ህይወት ከሌለ እግዚአብሔር ኃጢአት ከተከማቸበት ማንነት ጋር ህብረት ስለሌለው እግዚአብሔር እየሸሸ ይሄዳል፣ እየራቀ ይሄዳል፣ ከኛ እየራቀ እየሸሸብን ይሄዳል ማለት ነው። ከእግዚአብሔር ጋር ያለን ህብረት ክፍተት ይፈጠራል ማለት ነው። በዚህ ሰዓት ደግሞ የእግዚአብሔር ድምፅ፣ የእግዚአብሔር ህልውና ከኛ ይርቃል ማለት ነው። አያችሁ፣ እናንተ አጠገብ ያለ ሰው ድምፁን ሲያሰማችሁ በደንብ አጥርታችሁ ትሰማላችሁ። ነገር ግን እየራቀባችሁ ሲሄድ፣ እየራቀ 1 ሜትር 2 ሜትር በጣም ሲሄድ ሰውየውም ከእናንተ አይን ይጠፋል፣ ድምፁም ከእናንተ ይርቃል ማለት። ስለዚህ እግዚአብሔር እንደዛ እንዳይሆንብን እግዚአብሔርን እያየን ካለንበት፣ ክብሩን እያየን ካለንበት፣ ህልውናን ውበቱን እያየን ካለንበት ያ ደግሞ ከኛ አይን እየጠፋ እየራቀብን ድምፁን በዛው ልክ እየሸሸብን እንዳይሄድ ሁልጊዜ በንስሐ ራሳችንን በእግዚአብሔር ፊት ማቅረብ፣ ራሳችንን ማየት፣ እግዚአብሔር የሚያዝንብንን ነገሮች በሙሉ ከኛ ህይወት ማስወገድ እጅግ በጣም ወሳኝ ነገር ነው ማለት ነው። ይሄ የእግዚአብሔርን ድምፅ እንድንሰማ የሚረዳን ነገር ነው። ክብር ሁሉ ለእግዚአብሔር ይሁን። መልካም ነገር እያገኛችሁ እንደሆነ ተስፋ አደርጋለሁ። መዝሙር ምዕራፍ 66 ከቁጥር 18 ላይ እንደዚህ የሚል አለ። በልቤስ አለ ዳዊት፣ በልቤስ በደል አይቼ ቢሆን ጌታ አይሰማኝም ነበር ይላል። በልቤ በደልን አይቼ ቢሆን ጌታ አይሰማኝም ነበር። አያችሁ፣ በልባችን በደል ቢኖር፣ ዳዊት እንደተናገረው በልባችን ኃጢአት ቢኖር፣ በልባችን እግዚአብሔርን ቅር የሚያሰኝ የሚያሳዝን ነገር በልባችን ቢኖር ጌታ አይሰማኝም ነበር። ይህ ማለት ከእግዚአብሔር ጋር የመሰማማት connection ኑ ይቋረጣል ማለት አይሰማኝም። እኔ ባወራ አይሰማኝም፣ እሱ ሲያወራ አልሰማም። ምክንያቱም በውስጣችን ካለው በደል የተነሳ በመካከላችን ክፍተት ስለተፈጠረ። ስለዚህ ወዲያው ማድረግ ያለብን ድምፁ ሲጠፋብን፣ ህልውናው ሲጠፋብን፣ የሆነ በደል በህይወታችን ስላለ በእግዚአብሔር ፊት ራሳችንን መቀደስ፣ በእግዚአብሔር ፊት ራሳችንን ንጹህ ማድረግ፣ በእግዚአብሔር ፊት ራሳችንን ንጹህ አድርገን በክርስቶስ ኢየሱስ ደም መታጠብ እጅግ በጣም ወሳኝ ነገር ነው። ዳዊት እንዳለው በደል በልባችን ካለ አይሰማኝም ነበር አለ። አይሰማኝም እግዚአብሔር አለ። ስለዚህ ይሄ እንዳይኖር በንስሐ በእግዚአብሔር ፊት መቅረብ እጅግ በጣም ወሳኝ። ይሄ ድምፁን እንድንሰማ የሚረዳን አራተኛው ቁልፍ ነው ማለት ነው። ጌታ ለዘላለም ይባረክ። አምስተኛውና የመጨረሻው ይቅርታን መለማመድ። ለይቅርታ ልባችን የተዘጋጀ መሆን አለበት። አያችሁ፣ ይቅርታ ስናደርግ ይቅር ይባላል እንባላለን። አያችሁ፣ ይቅር ስትሉ ይቅር ትባላላችሁ። አያችሁ፣ ስለዚህ እግዚአብሔር የይቅርታ ልብ ከሌለን፣ ቂም ይዘን፣ በደል ይዘን፣ የሆነ ነገር በውስጣችን ይዘን የይቅርታ ህይወት ከሌለን፣ ይቅር የማንል ከሆነ፣ አያችሁ፣ እግዚአብሔር በልጁ በክርስቶስ ኢየሱስ እኛን ይቅር እንዳለን እኛም በይቅርታ የማንመላለስ ከሆነ አንድ ነገር እያደረግን ያለ ነው። ከእግዚአብሔር ድምፅ እየሸሸን ያለ ነው። ከእግዚአብሔር ድምፅ እየራቅን ያለ ነው። ከእግዚአብሔር ሕልውና እየወጣን ያለ ነው። ስለዚህ የይቅርታ ልብ ሊኖረን ያስፈልጋል።
መጽሐፍ ቅዱስ ማቴዎስ ምዕራፍ 5 ቁጥር 7 ላይ ምን ይላል? የሚምሩ ብፁዓን ናቸው ይማራሉ ይላል። ስለዚህ ምህረት፣ ይቅር ማለት፣ በደልን መተው እጅግ በጣም የእግዚአብሔርን ድምፅ ለመስማት አስፈላጊ የሆነ ጉዳይ ነው። ለዚህ ለይቅርታ የእግዚአብሔርን ልብ መያዝ ያስፈልገናል ማለት ነው። እግዚአብሔር በክርስቶስ ኢየሱስ የሰጠኛ የክርስቶስ ልብ አለን ይላል። የክርስቶስ ልብ ያላቸው ሰዎች ይቅር የሚሉ፣ በደል የማይቆጥሩ ሰዎች ናቸው። እነዚህ ሰዎች የእግዚአብሔርን ድምፅ የመስማት እድላቸው በጣም ሰፊና መንፈሳዊ ጆሮቻቸው እግዚአብሔርን ለመስማት የተከፈተ ናቸው ማለት። ስለዚህ የይቅርታ ልብ ሊኖረን እጅግ በጣም አስፈላጊና ወሳኝ ነገር ነው። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር እነዚህን ነገሮች ያብዛልን። እግዚአብሔር በእነዚህ ነገሮች ይባርከን። እግዚአብሔር እነዚህ ነገሮችን አብዝቶልን እየተለማመድን በሕይወታችን እየበዙ እየጨመሩ የእግዚአብሔርን ድምፅ እንድንሰማ እግዚአብሔር መንፈሳዊ ጆሮቻችንን በኢየሱስ ስም እንዲከፍት ጸልያለሁ። በዚህ ሰዓት ይህንን ትምህርት እየተከታተላችሁ ያላችሁ ወንዶችና ሴቶች በክርስቶስ ኢየሱስ ስም አሁን የተማራችሁትን እንድትተገብሩ በሕይወታችሁ እንድትለማመዱ እግዚአብሔር በኢየሱስ ክርስቶስ ስም ጸጋ እንዲያበዛላችሁ ጸልያለሁ። ወደዚህ ልምምድ እንድትገቡ እግዚአብሔር ኃይል እንዲሰጣችሁ ጸልያለሁ። ከመማር ያለፈ፣ ከእውቀት ያለፈ በኢየሱስም የመኖርን መንፈስ እግዚአብሔር እንዲሰጣችሁ፣ የመተግበርን መንፈስ እግዚአብሔር እንዲሰጣችሁ በኢየሱስ ክርስቶስ ስም የትኛውም ከእናንተ ሕይወት እግዚአብሔርን እየሰማችሁ ከእናንተ ሕይወት እግዚአብሔርን ድምፁን እየሰማችሁ እንዳትሄዱ የሚያደርግ ከእናንተ ሕይወት ላይ በኢየሱስ ስም እንዲነሳ ጸልያለሁ። የትኛውም ጨለማ አያገኛችሁ። የትኛውም የስህተት ድምፅ አያገኛችሁ። የእግዚአብሔር ቃል በሙላት በውስጣችሁ ኖሮ የእግዚአብሔር ድምፅ አጥርታችሁ እንድታውቁ በኢየሱስ ክርስቶስ ስም እግዚአብሔር መንፈሱን ያፍስስላችሁ። ክብር ሁሉ ለእግዚአብሔር ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይኩላችሁ። እግዚአብሔር አምላክ ይባርካችሁ። ይህ ሕይወት ይብዛላችሁ። እግዚአብሔር መንፈሳዊ ጆሮቻችሁን ይክፈት። በንስሐ፣ በይቅርታ፣ የእግዚአብሔር ቃል በመሙላት፣ የእግዚአብሔርን ሕልውና በመለማመድ፣ በምስጋና ሕይወት እግዚአብሔር በኢየሱስ ስም ያትረፍርፋችሁ፣ በረከት አድርጎ እግዚአብሔር ይስጣችሁ። ዘመናችሁ የተባረከ ይሁን። ጌታ አምላክ ይባርካችሁ። በዚህ ሳምንት ይህንን ትምህርት ተምረናል። ቀጣይ እግዚአብሔር በሰጠን ጊዜ ደግሞ ሌላ ርዕስ ደግሞ ይዤ እመጣለሁ። አብረን እንማራለን። እግዚአብሔር ይባርካችሁ። በጌታ ፍቅር ደግሞ የምጠይቃችሁ ይህንን የ YouTube channel subscribe እንድታደርጉ፣ ይህ ትምህርት ደግሞ በጣም ከጠቀማችሁ፣ የሆነ ነገር ካገኛችሁ ሌሎች ደግሞ እንዲማሩ like እንድታደርጉ በጌታ ፍቅር እለምናችኋለሁ። ደግሞ ስለምታደርጉ እጅግ አድርጌ አመሰግናለሁ። ጌታ ከእናንተ ጋር ይሁን።